ሩዝ ባህሪ ነው by the way። እዚህ ጋር ዘቢብና ኪያር ተዘጋጅቷል። የሰላም አለይኩም ሳላችሁ ይቅርታ። ሩዝ ባህሪ ባለቀው እንግዲህ ከጋ የኔ ስራ አይደለም ሽቶች። እንደምትወዱት እርግጠኛ ነኝ። Step by step እነግራችኋለሁ እንዴት እንደሰራችሁ ኢንሻአላህ። እና በጣም ምርጥ ነው፣ ጣዕም አለው። ያው ሩዝ ባህሪ ብዙዎቻችን በአረብ ሀገር ያለ ነው እናውቀዋለን። ሰራችሁ ማለት ነው። እና ትወዱታላችሁ። አይ በቃ የተቆራረጠ ቪዲዮ ነው የማሳያችሁ። እዚህ ጋር ደግሞ ሁላ ተዘጋጅቷል። አላህ ሀገራችንን ሰላም ያድርግልን። አላህ ባለንበት ዱዓ እናድርግ። ፍትህ ፍትህ ለወገኖቻችን፣ ፍትህ በወለጋ ለሚገኙት እና ሁላችንም ባለንበት ዱዓ እናድርግ ውዶቼ። አሁን እዚህ ጋር ማሳያችሁ ብሪያኒ ነው። ወደ መንደር ነው የሚባለው የሚካሄድ ነው። እንደምትወዱት እርግጠኛ ነን እና ባለንበት ዱዓ እናድርግ። ከምንም በላይ ወላሂ ያው እኛ ደስተኛ የምንሆነው ሀገራችን ሰላም ሲሆን ነው። ስደት ላይ የምንደሰተው ተስፋ የሚኖረን ማለት ነው። ስለዚህ ባለንበት ዱዓ እናድርግ ውዶቼ፣ የምወዳችሁ የሀገሬ ልጆች፣ አላህ ሀገራችንን ሰላም ያድርግልን እና ምርጥ ብሪያኒ ደግሞ እዚህ ጋር ጋብዣችኋለሁ ኢንሻአላህ። እና ሀገራችን ደስታ፣ ፍቅር፣ አንድነት ሲኖር እኛም የውሸት አንደሰትም። ወላሂ እውነተኛ ደስታ ይሰማናል ስደት ላይ ማለት ነው። ሀገራችን ለምንሰማው ነገር በጣም ነው የሚያምር። ሀገራችንን አላህ ሰላም ያድርግልን። ባለንበት ዱዓ እናድርግ። ውድ የሀገሬ ልጆች የምወዳችሁ የኡምኒያ ቲዩብ ተከታታይ ሁላችሁንም ከልብ ነው አመሰግነው ስለ ቅንነታችሁ እና ሀገራችንን አላህ ሰላም ያድርግልን። እያስጨነቀን እየተጨነቅን ያለ ነው ስለ ሀገር ጉዳይ ነው። እንደምትወዱት እርግጠኛ ነኝ። እስቲ አየት አየት አድርጉት። ትወዱታላችሁ። እና እዚህ ጋርም ሰላጣ ሰርታለች። ስራ ግን አይደለም። እሺ ውዶቼ ሰላጣ ነው የሰራችው። ማሻአላህ እንደምታዩት እኔ ሰላጣ ይመቸኛል። By the way ያ ሁላችንም እንወደዋለን ማለት ነው። እሺ ውዶቼ፣ በተረፈ ሁሉ አማን ሁሉ ሰላም። ምግቡ ተበልቶ አለቀ ማለት ነው። ሰምታችኋል። ተበልቶ አለቀ። በጣም ምርጥ ነበር። By the way ተቆራርጦብኝ ነው ተቆርጧል ብዬ አጠፋሁት ማለት ነው እንጂ እስከ መጀመሪያ ጀምሮ እስከ መጨረሻ ነበር። እና ብሪያኒ በጣም ምርጥ ምርጥ ማለት ነው። ጣዕሙ ደስ የሚል።
በጣም አሪፍ ማለት ነው። ያው ዶሮን በመጥበስ፣ ሽንኩርት፣ ቲማቲም በመክተፍ ያው ብዙዎቻችን እናውቃለን እና ይሄን ይመስል ነበር እና አሪፍ ጣዕም ነበር ያለው። እና ሁላችሁም እስቲ ሞክሩት። በጣም simple ነው። በጣም ቀላል ነው። ብዙዎቻችን ደግሞ ያው እናውቀዋለን የበለጠ እና ወዶች ይመስላል። እና እንግዲህ ቀስ ቀስ አለ። እና ምንጊዜም ያው ባለንበት ከኛ የሚጠበቀው ዱዓ ነው፣ ጸሎት ነው። ወላሂ ሀገራችንን አላህ ሰላም ያድርግልን። አብሶ ያው ደጋግመን የምንናገረው ትላልቅ ሚዲያ እኛን እንኳን የሚሰማ የለም። ትላልቅ ሚዲያ more than ስለ ሀገራችን ድምጽ መሆን አለባቸው። እኛም ደግሞ የሚሰማንን ስሜት በቻልነው መጠን በሚዲያ ላይ፣ በፌስቡክ፣ በዩቲዩብ ድምጻችንን ማሰማት አለብን። ለወገን ወገን ደራሽ ነውና ሰው በሀገሩ ደስተኛ መሆን አለበት። እኛ አሁን ሳውዲ ላይ፣ ዱባይ፣ ኩዌት ሁሉም ላይ ላለው ነገር በጣም እናካብዳለን። ግን የሀገሩስ እንዴት ነው? ሀገራችን ላይ ሰው ነጻነት አለው? ይሄን ደግሞ ራሳችንን እንጠይቅ እና እንዲሁም ፍትህ ፍትህ በሳውዲ አረቢያ እስር ቤት ላሉት ወገኖቻችን እነሱም አላህ ይድረስላቸው ወላሂ። በዚህ አጋጣሚ ደግሞ ሳውዲ ለምትኖሩ እህት ወንድሞቼ ራሳችሁን ጠብቁ። ሰው መያዝ ተጀምሯል። ያኔ አልቆምም፣ በፊትም ግን የሆነ time ላይ ጋብ ብሎ ነበር። አሁን ግን ሰሞኑን እየተያዙ ነው ያሉት more than ወንዶች ማለት ነው። ያው ሴቶች ያው በተቻለ መጠን በሆነ ዋጋ ስራ መግባት። አሁን ደግሞ ጥሩ ሰዓት ነው፣ ትምህርት ቤትም ይከፈታል ኢንሻላ እና ስራ ቦታ መዳም ቤት መደበቅ መስራት ጠንክሮ እና ጊዜን እንደዚህ ነው ማሳለፍ ያለብን። አብሶ በስደት ላይ ያለነው መተሳሰብ አለብን። እና ራሳችሁን ጠብቁ። እና ሀገራችን ሰላም ያድርግልን። የሀገር ነገር እያስጨነቀን ነው ሁላችንም። የስደቱ ይገርመናል፣ የኢትዮጵያ ነገር ደግሞ እያስጨነቀን ነው። እና በተቻለ መጠን ያው ለሀገራችን ዱዓ ማድረግ ነው ትልቁ ነገር ከኛ የሚጠበቀው ማለት ነው። መፍትሄ ያለው እሱ ነው። እና ፍትህ ለወገኖቻችን እንደ ቅጠል እየረገፉ ያሉት ወለጋ ላይ በጣም ነው የሚያሳዝነው፣ በጣም ነው የሚያመው። በዛ በጣም ይቅርታ እሺ፣ ተቆራርጧል ሳላስበው ማለት ነው። ሳያጌ እና ሁላችሁም ደግሞ ከልብ ነው አመሰግነው። እና ሳያጌ በድጋሚ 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 ለሀገራችን ዱዓ እናደርግ። እኛ ስደት ላይ ደስተኛ free በሙሉ confidence መስራት ምንችለው አገር ሰላም ሲሆን ነው፣ የምንደሰተውም ጭምር ማለት ነው። የፈለገ ስደት ላይ እየሰራን ብናገኝም ብር አገር ሰላም ካልሆነ مافي فايدة። ስለዚህ በተቻለ መጠን ለሀገራችን ዱዓ እናድርግ። ሀገራችን ላይ የምንሰማው ነገር በጣም ነው የሚያመው። ወላሂ ሰው በሀገሩ ሲሰቃይ ስደት ላይ ያለው ምንም ማለት አይደለም። እኛ በሰው ሀገር ላይ እንደፈለግን ብንሆን ምንም ማለት አይደለም። ለምን ከአገር አኳያ ማለት ነው። አገር ነጻነት የለም። እና ሳያገኝ በጣም ደስ የሚለኝ እኔ ሳውዲ በጣም ነው የምወደው ሞዛ ማለት ነው። ሁሌ እናገረዋለሁ፣ ህጉ ደስ ይለኛል ማለት ነው። አንድ የሳውዲ ዜጋ አንድ ነገር ቢሆን እኛ ከቤት አንወጣም፣ አታ ወረቀት ቢኖርም መውጣት የለም ማለት ነው። እና በጣም የሳውዲ ህግ ያው more than ሁላችንም እናውቀዋለን። ከኢትዮጵያ አንጻር የምንሰማው ነገር እንደ ሳውዲ ህግ ቢሆን ኖሮ ማሻላ ነው ወላሂ። ህጉን እንጠለዋለን፣ ብዙዎቻችን እንጠላለን። ግን ስናስበው ደግሞ ከኢትዮጵያ አንጻር never ይሻላል። አንድ ሰው ሞቶ አንድ ወር አንድ ሳምንት ሚዲያ ላይ በቃ መንጫጫት፣ ከዛም በኋላ ይረሳል። ለዛውም መቼ አንድ ሰው ብቻ በመቶዎች የሚቆጠር። እና ባለንበት ዱዓ እናድርግ። አበዛውባችሁ ወላሂ በጣም ይቅርታ። ሁላችሁንም ስለ ቅንነታችሁ በድጋሚ ከልብ ነው አመሰግነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።